እና ሞዴል አለኝ እኔ የምከተለው፣ መሆን የምፈልገው፣ ቢሆንልኝ ቢሳካልኝ፣ ነገር ግን respect አደርጋለሁ፣ አከብርሃለሁ። እኔ እናንተ ሰዎች ነን፣ እኔ እናንተ ሰው ነን፣ እኔ እናንተ እኩል ነን። ለሆኑት ሰዎች ደግሞ ሄጄ ምግብ ማፈላለግ ነበረብኝ እና ህዝበ ኤርፖርቱ ጭር ብሏል። ህይወት balance ይፈልጋል። Leadership ምን ይፈልጋል? Balance ይፈልጋል። በጣም አመሰግናለሁ። ያው እየተነጋገርንበት ያለው ርዕሰ ጉዳይ ለእናንተ አዲስ እንዳልሆነ አስባለሁ። ግን የምታውቁት ትንሽ ክብደት ለመስጠት ያክልና የተወሰነ የምናውቃቸውን ነገር contribute ለማድረግ ነው። እንደምታውቁት ነው፣ አንድን መሪ ብቻ ሳይሆን የሆነን አካል ጥሩ እንዲሆን ማስተማር ይቻላል፣ ጥሩ እንዳይሆንም ማስተማር ይቻላል። እና ጥሩ እንድትሆኑ እና ጥሩ መሪ እንድትሆኑ contribute ለማድረግ እንደሆነ ማሰብ መቻል አለብን ብዬ ነው የማስበው። I think ባትሪያችንን ወደ ውጭ ምናምን ሳይሆን ባትሪያችንን ወደ ውስጥ እንድናበራ ነው መጀመሪያ ላይ መነጽርና መስታወት ምናምን ያልኩት ማለት ነው። ብዙ ጊዜ መሪ ማለት ባትሪ ወደ ውጭ አብርቶ ሌላ ሰው እንዲሄድ ምናምን ማድረግ ምናምን ይመስለናል አይደል? በጨለማም ሊሆን ይችላል እንደዚህ ምናምን ሰው ሲያበራ ምናምን እንደዚህ ምናምን ይፈራል አይደል? አንዳንድ ሰው ምናምን የሆነ ሰው እዛ ጨለማ ውስጥ ምናምን ካለ ለምን ነው የምታበራብኝ አንተ ቀስ አትልም እንዴ ምናምን፣ ግን ሰውየው ፈርቶ ምናምን ሊሆን ይችላል። ስለዚህ አለመፍራት ምናምን ማለት ላይሆን ይችላል መሪነት። እና ዝም ብሎ ወደ ውጭ እንደዚህ ቅድም እንዳልኩት ባትሪ ምናምን ማሳየት፣ ረጅም አጭር ምናምን ባትሪ አለ አይደል? No፣ አሁን የለም አለ። እንደሱ እንደሱ ምናምን ምናምን ማድረግ ብቻ ሳይሆን ወደ ውስጥ ባትሪውን ማብራት ነው በጣም አስፈላጊ ብዬ ነው የማስበው። So ከውስጥ የጀመረ ነገር ሁልጊዜም ዘለቄታ አለው ብዬ ነው የማስበው። ከውስጥ የጀመረ ነገር ሁልጊዜ አሸናፊ ነው ብዬ ነው የማስበው። So መሪነት ከውስጥ ወደ ውጭ እንጂ ከውጭ ወደ ውስጥ መሆን አለበት ብዬ አላስብም። እንደሱ የሚያደርጉ ሰዎች ስህተት ናቸው ማለት ላይሆን ይችላል፣ ግን እንደሱ እንደሱ ነው የማስበው። So የእኔ መሪነት ፍልስፍናዬ እና የምከተለውን ትንሽ እሱን ማለት አለብኝ ብዬ ነው የማስበው። ሰዎች እንደምታውቁት የተለያየ የመሪነት style አላቸው። በርካታ የመሪነት theory ም አለ እናንተ እንደምታውቁት። ግን እኔ አንድ ሰው ነኝ። So ከሚያምኑ ሰዎች መካከል ነኝ። አምናለሁ፣ ሃይማኖት አለኝ እና ሞዴል አለኝ እኔ የምከተለው፣ መሆን የምፈልገው፣ ቢሆንልኝ ቢሳካልኝ አለባበሱም አደራረጉም አካሄዱም አነጋገሩም አወጣጡም አገባቡም የሚያስቀናኝ መሪ አለኝ እኔ እና መሆን የምፈልገው እሱን ነው። ሞዴሌ ማለት ሞዴል መርጫለሁ ማለት ነው። Imitate የማደርገው በንግግሩም በአካሄዱም በአወጣጡም በአገባቡም በሆነ ምናምን የምትቀኑበት ምናምን አለ አይደል? ለምሳሌ እግር ኳስ ምናምን የምትወዱ ከሆነ ሜሲ ምናምን ልትሉ ትችላላችሁ። የፀጉር አቆራረጣችሁ እንደ ሜሲ ምናምን ሊሆን ይችላል። Style ኣችሁ፣ ንግግራችሁ ምናምን አይደል? Bro ምናምን የሚል ልጅ አለ አይደል? የሆነ ስፒድ የሚባል አንድ እንትን አለ፣ TikToker ነው ምናምን አይደል? አዎ፣ እንደሱ አይነት ምናምን እንደሱ ሞዴሉ ሊሆን ይችላል ያ ልጅ፣ ምንም ማለት አይደለም። So ሌሎች ሌሎች ማንን መሆን ትፈልጋለህ ሲባል እንደ እከሌ ምናምን ይላሉ። በሳይንስ ዓለም ውስጥ ያሉ ሰዎች ማለት ነው። በሕክምና ውስጥ ያሉ ሰዎችም እከሌ ነው መሆን የምፈልገው ምናምን ይላሉ። በአትሌቲክስ ውስጥ ያሉ ሰዎችም እንደ እከሌ ነው ሯጭ ከሆንኩ ምናምን ይላሉ። በ academia ውስጥም ያሉ ሰዎች እንደ እንትና ምናምን ነው መሆን የምፈልገው ምናምን ይላሉ። በ politics ውስጥም ያሉ ሰዎች ከሆንኩ እንደ እንትና ምናምን politician መሆን የምፈልገው ምናምን ይላሉ። ነጋዴዎችም እንደሱ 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 በተሰማራበት። So ከመሩ አይቀር እና ከተመሩ አይቀር ግን እንደማ ብዬ ደግሞ ራሴን ስጠይቅ የማገኘው ነገር ቅድም እንዳልኳችሁ ነው፣ ክርስቲያን ነኝ እና ደስ የሚለኝ እና ብሆን የምናፍቀው servant leadership ይባላል። የ leadership ኡ አይነት ነው። አገልጋይ መር ዝቅ ብሎ ማገልገል ነውና እሱን ሳስብ ሁልጊዜ ለተማሪዎቼ በተለይ graduation ምናምን እንደዚህ ሲደርስ የምነግራቸው ነገር ምንድን ነው? የ graduation ቀን እንደምታውቁት ተመርቃችሁም ስለምታውቁ አለ አይደል፣ ጋውኑ ምናምን ይለበሳል። ጋውኑ እንዴት መጣ ምናምን የሚለውን ታሪካዊ አመጣጥ ምናምን አልዘረዝርላችሁም ጊዜው ስለማይፈቅድ ምናምን። Then masters graduate ስታደርጉ የሆነ ከኋላ የሆነ ነገር ምናምን የሚጠለቅላችሁ አይደለ? እሱ ምን ማለት ነው ምናምን የሚለውን አልነግራችሁም። እናንተ ፈልጋችሁ ምናምን እወቁት። ቆቡ ምን ማለት እንደሆነ ምናምን እኔም አልነግራችሁም። Color ኡ ምናምን ለምን እንደዛ ጥቁር ሆነ ምናምን የሚለው እናንተ ፈልጋችሁ ወይም ሌላ ጊዜ ስትጋብዙኝ ቀብድ ነው አብራራለሁ። Anyways እና ሁልጊዜ የምላቸው ምንድን ነው፣ ቆቡ ሊመረቁ ነው።
ፎጣ አለበት እላለሁ። እና ይሄንን ሀሳብ ያገኘሁት ከዕለታት በአንድ ቀን ጌታችን ኢየሱስ ክርስቶስ ምናምን ደቀ መዛሙርቱን ይዞ ሲያስተምር ምናምን በነበረበት ሂደት ውስጥ ብዙ ተከታዮች ምናምን ነበሩትና አንድ ቀን ምን አደረገ? ታሪኩን ብዙዎቻችሁ ታውቃላችሁ፣ popular ታሪክ ስለሆነ ማለት ነው። ደቀ መዛሙርቱን እግር ማለት የተከታዮቹን እግር ሊያጥብ ተነሳ ማለት ነው። ምን ይዞ? ፎጣ ይዞ ምናምን ማለት ነው። ከዛ ጫማቸውን ምናምን የለም እዛ አቧራ ነው እግራቸው ምናምን ብዙ ደስ አይልም። ጌታቸው ነው፣ መምህራቸው ነው፣ አለቃቸው ነው፣ አስተማሪያቸው ነው ምናምን። ግን ቁጭ አለና ምናምን እግራቸውን ሊያጥብ ምናምን ሲል ተው ተው ምናምን አሉት። አንተማ አታጥበኝም፣ አንተማ አታጥበኝም ምናምን አሉት። እንዴት እኔ ቁጭ ብዬ እኔ ነኝ እንጂ አንተን ላጥብ የሚገባ ምናምን ሳይሉ የቀሩ አይመስለኝም። እሱ የመለሰው መልስ ነው ልቤን የሚነካኝ። የመሪነት ፍልስፍና የኔ እዛ ውስጥ ነው የሚወለደው ብዬ ነው የማስበው። አይ no no no፣ ካላጠብኳችሁ እድል ፈንታ ስለሌላችሁ ልጠባችሁ ምናምን አለና okay ብሎ አጠበ ማለት ነው። ግን አንድ ቁም ነገር አስተማረ። ልክ ነው፣ እናንተ ጌታ ነው ብላችሁኛል፣ መምህራችን ነው ብላችሁኛል፣ መሪያችን ነው ብላችሁኛል። ልክ ነው፣ ትከተሉኛላችሁ፣ እስከ ዛሬም ድረስ ተከትላችሁኛል፣ ወደፊትም ልትከተሉኝ እንደምትችሉ እጠረጥራለሁ፣ አስባለሁ። ልክ ነው። ጌታ ማለት መሪ ከተመሪው ይበልጣል። ወይንም ደግሞ እንደሱ እንደሱ አይነት ነገር ካለ በኋላ ወርዶ ምን አለ? አጠበ እግራቸውንና በያዘው ደግሞ አዎ ጨርቅ ፎጣ አበሰው ማለት ነው። እና እዛ ውስጥ ነው ቁም ነገሩ ብዬ ነው የማስበው። ስለዚህ የምንመራቸውን እንደሱ ዝቅ ብለን ነው መርዳት እና ማገዝ ያለብን ብዬ አምናለሁ። ቤተሰብም ላይ ማለት ነው። እስቲ ልጆቻችሁ ምናምን አሁን ልጅ የሚፈልገው ምንድነው? Game ነው፣ አሻንጉሊት ነው፣ የትምህርት ቤት ክፍያ ነው፣ vacation ነው ምናምን ተብለን ሊሆን ይችላል። ግን ልጆች ያላችሁ ምናምን ልጆቻችሁን ቁጭ አድርጋችሁ ልጄ ፈተና 10ም ብታመጪ ከ10፣ 1 ከ10ም ብታመጪ፣ 100 ከመቶም ብታመጪ፣ 90 ከመቶም ብታመጪ እና አንቺ ልጄ ነሽ በጣም አድርጌ እወድሻለሁ ምናምን ብላችሁ ታውቃላችሁ? ይገርማችሁ እኔ ተብዬ አላቅም። በብዙ አይነት ምክንያት ቢሆን ደስ ይለኛል። ልጆች ያሏችሁ ምናምን ከዛሬ መጀመር አለባችሁ ማለት ነው። ምንም ይሁን ምን ያደፈ ጨርቅም ቢሆን ምናምን አዲስ ተገዝቶልሽ ምናምን እንትን ነክተሽውም ቢሆን ምናምን ተበላሽቶም ቢሆን ምናምን ምናምን አንቺ ልጄ ነሽ እወድሻለሁ ምናምን ብንላችሁ ምን ያህል feeling እንደሚፈጠር ምናምን እናንተ ታውቁታላችሁ። እና እኔ እወዳችኋለሁ ምናምን እንኳን አሁን ስላችሁ የሆነ ነገር እንደተፈጠረባችሁ አስባለሁ። በተመሳሳይ መልኩ ሰራተኞቻችሁን እወዳችኋለሁ ላትሏቸው ትችላላችሁ። ግን ብትሏቸውም ችግር የለውም። ነገር ግን respect አደርጋለሁ፣ አከብራለሁ። እኔ እናንተ ሰዎች ነን፣ እኔ እናንተ ሰው ነን፣ እኔ እናንተ እኩል ነን። የምንለያየው በእንትን ነው፣ job description ብቻ ነው። Okay፣ እኔ እናንተ የተከበረን ነን፣ dignified የሆንን ሰው በፈጣሪ መልክና አምሳል የተፈጠረን ነን። ይሄ ድርጅት እንዲንቀሳቀስ፣ ይሄ ድርጅት effective እንዲሆን ምናምን የአንተ contribution ከፍተኛ ነው። ከአንተ contribution ውጪ ይሄ ድርጅት effective መሆን አይችልም ምናምን ካላችሁ አንድ famous story አለ አይደል? ናሳ ውስጥ ምናምን የምትሰራ በጽዳት የምታገለግል አንድ እህታችን እና እንትኖቹ መጡ፣ ፓይለቶቹ ተመራማሪዎቹ ምናምን ሊበሩ ምናምን ምናምን መንኮራኩሩ ተዘጋጅቶ እየሄዱ ባሉበት ሂደት ውስጥ አንደኛው ጠየቃት፣ እህታችን ምን እያደረግሽ ነው ምናምን አላት። ልናንትን ልንትን ነው ልንል ነው አለች። ልናመጥቅ ነው። በጣም አስደናቂ ነው። She's contributing ምናምን ለዛ ነገር። እዛ ጋር ሄዶ discover ያደረገው ሌላ ሰው ማርስ ላይ ሰው መኖር ይችላል አይችልም ምናምን ምናምን ያለው ሰው ሊሆን ይችላል። ባንዳ ተክሎ ይችላል። የሆነ ነገር ምናምን አየር አለው የለውም ዜሮ ነው gravity ምናምን የሚለው የሆነ ሰው ወይም የሆነ ነገር ምናምን እንትን አድርገው ምናምን ፎቶ አንስቶ ምናምን የሚመጡት የተወሰኑ ሰዎች ምናምን ሊሆኑ ይችላሉ። ነገር ግን የዛች እህታችን contribution በጣም ትልቅ ነው። ስለዚህ የምትመሯቸውን ሰዎች እንደዛ ብትሏቸው ሰውን ፍቅር ነው የሚያንበረክከው አይደል? ፍቅር ይገዛዋል፣ ጠመንጃ ሳትወድሩበት ምናምን ማለት ነው። እንደሱ እንደሱ ከሆነ effective ትሆናላችሁ ወይም እንሆናለን collectively ብዬ አስባለሁ። So እሱ ነው ሁልጊዜም ቆባችን ወይንም ቦታችን ሁልጊዜ ፎጣ እንዳለበት ማሰብ በጣም አስፈላጊ ነገር ነው ብዬ ነው የማስበው። So ይሄ የኔ principle ነው። መኖር የምፈልገውም እንደሱ ነው። ካደረግኩም አይቀር እንደሱ ነው ብዬ ነው የማስበው። የእውነቴ ነው። ደግሞ ብትጠይቋቸው በሰራሁባቸው ቢሮዎች ውስጥ ምናምን እንደዚህ አይነት ሰው ነኝ እና በዚህ በጣም ደስ ይለኛል ማለት ነው። ሌላኛው መሪ መሆናችሁን ታውቁታላችሁ። የሆነ ነገር በድንገት የሆነ ነገር ምናምን ሲሆን የዛሬ 2 ወር እስራኤል ነበርኩኝ እናቴን ይዤ ሄጄና የዛሬ 2 ወር እንደምታውቁት ከዛኛው ቀጥሎ የነበረ እንትን ነበር በእስራኤል ውስጥ ማለት ነው። ልክ ነው ልክ አይደለም እንዴት ነው እዛ ውስጥ ምናምን አይደለም የምገባው ነኝ።
Point ኡ ምንድነው? እኛ ልንመጣ ነው ወደዚህ። ከዛ እስከ 7 ሰዓት ድረስ አውሮፕላኑ ከወጣ የእስራኤልን የአየር ክልል ምናምን እንትን ብሎ መሄድ ይቻላል፣ አለበለዚያ ግን አይቻልም ምናምን አሉ። So በጣም ብዙ ፍተሻ አለ። ሰው እየተፈተሹ፣ ሰው ደግሞ እየተንቀራፈፈ፣ አንዳንድ የማይነገሩ ነገሮችም አሉ ነበር መሰለኝ። So አልተነገረውም ምናምን እና ሁላችን ቦታ ቦታችንን ይዘን announce ምናምን ተደርጎ ፓይለቱ ምናምን ገብቶ crew ዎቹ ምናምን ቦታ ቦታቸውን ይዞ ሻንጣችን ምናምናችን ምናችን አስቀምጠን ምናምን እንደዚህ እንደዚህ safety belt ምናምን እያለች ምናምን ምናምን እያለች ማለት ነው አደራርገን ምናምን ጨርሰን ይገርማችኋል ፓይለቱ announce አደረገ ማለት ነው። በአጋጠመን እንትን ምናምን የእስራኤል የአየር ክልል ተዘግቷል እና በረራችን ተሰርዟል ምናምን አለ። ጆርዳን የአየር ክልልም ተዘግቶ ነበር፣ ቆጵሮስ ምናምን ተዘግቶ ነበር። So እስራኤልም የአየር ክልሏ ምናምን ዘጋቹ። ምንድነው የሚደረገው? ገንዘብ የሌለው ሰው ይኖራል። ምግብ ምናምን የለም። ደርሳችሁ ምናምን ለመብላት ነው የምታስቡት ምናምን፣ ቤተሰብ እየመጣው ነው ምናምን ያሉ እናቶች ምናምን ነበሩ ከኔ ጋር ምናምን። እና ልክ የ announce ሲደረግ ደነገጡ። ክው አሉ፣ ጠላታቸው ክው ይበል። ከዛ የሚያውቁት ሰው እኔ ነበርኩ እና ኃላፊነት ደግሞ ስለሚሰማኝ እና ኃላፊነቱም ደግሞ መውሰድ አለብኝ ብዬ ስላሰብኩኝ እኔ አረጋጋሁ ማለት ነው። እኛ community ነበሩ፣ ነጮችም ምናምን ነበሩ። ለእነሱ ምናምን ተናገርኩ ምናምን። የጦርነት ድባብ ብዙ ደስ አይልም። እናንተ እንደምታውቁት በጣም ቆሻሻ ነው። ጦርነት በጣም አስጠሊታ ነገር ነው። እኔ አባቴን ያጣሁት በጦርነት ነው እና ያለ አባት ምናምን ያደግኩበት ምክንያት እሱ ነው። እና ጦርነት ምን ያክል ጎጂ እንደሆነ በ theory ወይም በፊልም ወይም somebody ምናምን ሩቅ ምናምን ያለ ሰው አይደለም የነገረኝ፣ አውቀዋለሁ። እና ቆሻሻ ነገር ነው። የወታደር ልጅ በመሆኔ ግን እኮራለሁ። The point። ከዛ diabetics ምናምን ያለባቸው ሰዎች ነበሩ ምናምን ምናምን፣ እነሱም በሙሉ አሰለፍኩላቸዋ። አሰልፌ ምናምን crew የት እንደገባ አልታወቀም። ያችን announce ካደረጉ በኋላ ምንም አይዟችሁ፣ የቱ ጋር ነው የወደቃችሁት፣ ማን take care እያደረጋችሁ ነው ምናምን አላሉንም። አይገርማችሁም? ይህንን ከተከታተላችሁ ይቅርታ ትጠይቃላችሁ ብዬ አስባለሁ። በጣም important ነው፣ ያስፈልጋል። ደግሞ የሲንጋፖርን ደግሞ ትላንትና ምናምን ያደረገችው ምናምን ሰምቼ ከለንደን ተነስቶ ምናምን የሲንጋፖር Airlines ታስታውሳላችሁ አይደል? ለተጎዱ ሰዎች ምናምን ከ10 ሺህ ዶላር እስከ 25 ሺህ ዶላር ምናምን ካሳ ሰጠች ምናምን። እኛ አልተጎዳንም። ነገር ግን መሆን የነበረበት ነገር ነበረ። ከዛ አስተኛን። ከዛ ቦታ ቦታቸው ምናምን አይዟችሁ ምናምን አልኩ፣ አረጋጋሁ ምናምን። የተፈጠሩት ነገሮች እንደዚህ እንደዚህ ናቸው ብዬ between the lines ለአንዳንዶቹ ምናምን ተናገርኩ። ለአንዳንዶቹ ምናምን አይ እንደዚህ የአየር ሁኔታ እንትን ሆኖ ነው ምናምን ምናምን አልኳቸው። እንደሱ ሆኖ ግን የኔ ልብ ደግሞ አላረፈም። የሆነ ነገር happen ቢያደርግ እነዚህን ሰዎች ምንድን ነው ማደርጋቸው፣ ወገኖቼን፣ እናቶቼን፣ አባቶቼን ምናምን ብዬ ውስጥ ካሉ ሰዎች ጋር ምናምን ተነጋገርኩ ማለት ነው። ተነጋግሬ ይኸውልህ በጣም እንትኑ እያየለ ምናምን ከመጣ ማአት ነው ማአት ነው ማአት ነው የሚተኮሰው ምናምን ታዩታላችሁ live እና የሆነ መሸሸጊያ ምናምን አለ፣ ወደዛ ይዛቸው ትሄዳለህ ምናምን እንዲሉኝ ስለሰማው ከዚህ በፊት ምናምን ሄጄ ጠየኩ፣ አሳዩኝ ምናምን ማለት ነው። So የሆነ ነገር ምናምን እንትን ካለ እኔን ትከተላላችሁ እሺ ምናምን አልኳቸው። እሺ ምናምን አሉ። በቃ ከዛ አሁን እዚች ጋር አረፍ አረፍ በሉ አልኳቸው። በየወንበራቸው ላይ ምናምን ተኙ ማለት ነው። እዛው ጋር እንትን እያሉ ምናምን። So diabetics ለሆኑት ሰዎች ደግሞ ሄጄ ምግብ ማፈላለግ ነበረብኝ እና አስበ ኤርፖርቱ ጭር ብሏል፣ ማንም የለም። እና የተወሰነ ምናምን የሚሰሩ እንትኖች አሉ፣ ካፌዎች አሉ። የተወሰነ የተወሰነ ምግብ ነው ለእነዚህ እናቶች ምናምን አይሆንም፣ በርገር የሆነው ነገር ነው። እና ምንድን ነው ማድረግ ያለብኝ? Crew ምን እንዳጋጠመው አላውቅም፣ እንዳልኳችሁ ነው። ምግቡ እንትን ውስጥ አለ፣ እርግጠኛ ነኝ plane ውስጥ እና አንጥተው ምናምን ቢሰጡን ጥሩ ነበረ፣ ወይም ቢሰጧቸው። በእርግጥ ልክ ነው። Plane ኑም ከነበረበት ሊንደረደር ምናምን ሊነሳ ከነበረበት ከጫነበት አካባቢ የሆነች ቦታ ወስደው እንትን ብለውታል እና ያለውን ነገር ሁሉ ሳያራግፉ ምናምን የቀሩ አይመስለኝም። እንደሱ እንደሱ የሚደረግ ነው የሚመስለኝ። በእነሱ ብዙ detail አላቅም፣ ግን እንደሱ እንደሆነ ነግረውኛል። Anyways ማንም አልመጣም። ከዛ ኢትዮጵያ ደወልኩ አንድ ወዳጄ ጋር፣ እከሌ አቤት፣ ደግሞ መሽቷል፣ 7 ሰዓት ተኩል ነው እንደዚህ ምናምን ሆኗል። በዚህ 7:30 8 ሰዓት 8 ሰዓት ኧረ አይደለም፣ አዎ 8 ሰዓት ተኩል ምናምን 9 ሰዓት ሆነ እንጂ ይመጣሉ ምናምን እያልኩ ስጠብቅ ማለት ነው ማንም አልመጣም።
ከዛ CEO ጋር ከምደውል ምናምን ብዬ አንድ area manager ጋር ምናምን ደወልኩ። አረ ዮኒ እኔ ያለሁትኝ እዚህ ሀገር ነው ምናምን አለኝና አንድ አፍሪካ ሀገር ውስጥ ምናምን ነገረኝ። አረ እዚህ ሀገር ውስጥ ያለ ማን ነው እባክህ coordinator ምናምን ስልክ ማንም ያገኘን ነገር የለም። እንደዚህ አይነት ነገር happen አድርጓል። እኔ ደግሞ ምን ማድረግ እችላለሁ እና ማድረግ የምችለውን ሁሉ እያደረግኩ ነው፣ please አልኩት። እሱ እዛ ላለችው ልጅ ምናምን ደወለና መጣች። ደንግጣ ሊሆን ይሆናል አላቅም። በምን አይነት ሁኔታ ውስጥ እንዳለች ምናምን አላቅም። እሷ ናት የምታውቀው። ግን በጣም ትሁት እህት ናት። መጣች፣ አወራን ምናምን ያሉትን ነገሮች። ግን አዎ አስቤው ነበር፣ ግን ከየት ላምጣ በቃ እንትኖች በሙሉ ተዘግተዋል ምናምን አለች። በእሷም አይፈረድም ማለት ምን ማድረግ ትችላለች? ምንም። ከዛ የተወሰነ ደቂቃ እኛ ጋር ቁጭ አለችና ሄደች። እኔ ግን እነዛ ሰዎች እንትን እንዳይሉ መድኃኒታቸው እንዴት መውሰድ እንዳለባቸው ተጨነኩላቸዋለሁ። ከዛ የምንችለውን ሁሉ አደረግን። አንደኛው recently የነበረኝ experience እሱ ነው ማለት ነው። ግን አጠቃላይ ስጨርስ ንግግሬን የማስበው ሁልጊዜም ነገሮች balance important ናቸው ብዬ የማስበው፣ balance የሌለው ነገር ብዙ አይጠቅምም፣ ሲጎዳ ነው ያየሁት በህይወትም። እንደምታውቁት አንስታይን ህይወት እንደ ብስክሌት ናት ይላል እና መሄድ ምናምን ከፈለግ balance ህን ጠብቅ ይላል። Balance እንዴት ነው የሚጠበቀው ብላችሁ ከጠየቃችሁት ሁለቱ ፔዳሎችን ዝም ብለህ ወደፊት እያየህ መምታት አለብህ፣ አለበለዚያ ትደፋለህ ነው የሚለው። I think ልክ ነው። የቻይና ፍልስፍናን ካያችሁ ቻይኖችም ይሄ ዓለም ከየት መጣ የሚል ጥያቄ ነበራቸው። እንደ ማንኛውም Western ኦች የራሳቸው መልስ አላቸው። ይሄ ዓለም ከየት መጣ፣ ከምንድን ነው የተሰራው፣ የየራሳቸው explanation አላቸው። ከአየር ነው፣ ከውሃ ነው፣ ከነፋስ ነው፣ ከመሬት ነው ምናምን ይላሉ። ከቁጥር ነው ምናምን ደግሞ ይላሉ፣ እነ ፓይታጎረስ ምናምን ማለት ነው። አይ ህንዶችም ደግሞ የየራሳቸው explanation አላቸው፣ ይሄ ዓለም ከየት እንዴት እንደመጣ ምናምን። ቻይኖችም እንደሱ እንደሱ ማለት ነው። ቻይኖቹ ለምሳሌ ምንድን ነው የሚሉት? ባዶ ነበር፣ chaos ነው የነበረው፣ ምንም ነገር አልነበረበትም ምናምን። ህንዶቹ ምንም ነገር ያልጀመረ ደግሞ የማያልቅ ከዛ ነገር ውስጥ ነው ነገሮች የወጡት የሚል እምነት አላቸው። እነዚህኞቹ ግን አይ አይደለም፣ chaos ነው የነበረው ልክ እንደ Western ኦቹ ያምናሉ። ከዛ ውስጥ ግን ለ18,000 ዓመታት እንደዚህ ገደማ ምናምን የቆየ ምናምን ዮንግ ምናምን የሚባል ያን ዮንግ ምናምን የሚሉት ከዛ የሆነ እንቁላል ከዛ ውስጥ ደግሞ የሆነ ሰው ወጣ የሚል ምናምን አላቸው። ግን እንደሱም እንደሱም ብለው የሆነ ነጭ እና ይሄ ዓለም የሆነ ነጭ የሆነ ጥቁር ምናምን የሆነ የውሹ እንትናቸው ምናምን ካያችሁ የምትመለከቱት ነገር አለ አይደለ? አይን ምናምን ታያላችኋል። የሆነ ጥቁር ሆኖ ጥቁር ውስጥ ምን ነጭ አይደለ? ነጭ ውስጥ ደግሞ ጥቁር ምናምን እና ህይወት አለ፣ ውልደት አለ፣ ሞት አለ፣ ማግኘት አለ፣ ማጣት አለ፣ ከፍታ አለ፣ ዝቅታ አለ፣ እንትን አለ እንትን አለ ምናምን ምናምን ይላሉ። ይሄ ሁሉ explanation ኣቸው ይሰጣቸዋል። ይሄ ዓለም እንዴት እንደጀመረ ምናምን ምናምን ይመጡና ምንድነው ታዲያ what is the moral of the story ይባላል አይደለ? እና ሲሉ it's all about balance፣ ሁለቱም ነገር አለ። ልክ ነው። ሰው እንዳዘነ ምናምን አያልቅም። የሚስቅበት ጊዜ አለ። እንደ ሳቀ የጨረሰ ሰው የለም በዚህ ዓለም ላይ። እንዳለቀሰም እና እንዳዘነም የጨረሰ ሰው የለም። በከፍታ የጨረሰ ሰው የለም። ከከፍታም የጀመረ ሰው የለም። እያንዳንዱ ከፍታ መነሻው ዝቅታ ነው። እያንዳንዱ ከፍታም መጨረሻው ዝቅታ ነው። እንደሱ ነው ምናምን እነ ናፖሊዮን ማንሳት ይቻላል። በጣም ሀያላን በዚህ ዓለም ላይ የተነሱ እንደሱ እንደሱ ነው። ህይወት balance ይፈልጋል። Leadership ምን ይፈልጋል? Balance ይፈልጋል። ስለዚህ በአጠቃላይ ምን ይፈልጋል leadership ማለት ነው? መስታወት ይፈልጋል። At same time ምን ይፈልጋል ማለት ነው? መነጽር ይፈልጋል። ከዛ ውጪ ማነከስ ነው የሚሆነው ማለት ነው። እንደሱ እንደሱ ከሆነ በቢዝነሳችሁ successful ትሆናላችሁ የሚል እምነት አለኝ። እነዚህ ብቻ ናቸው ግን ማለቴ አይደለም። ጋን በጠጠር ይደገፋል እንደሚባለው ትንሽ contribute እንዳረግኩ ምናምን ነው የማስበው ማለት ነው። So ካለን ጊዜ አንጻር እኔ እዚች ጋር ልቋጫትና ወደ እናንተ ጥያቄና መልስ እገባለሁ። በጣም አመሰግናለሁ።